ከብርሃን የተገኘ ብርሃን፣ ከባሕሪ አምላክ የተገኘ የባሕሪ አምላክ ነው። ብርሃን ከብርሃን ከተገኘ አምላክ ከአምላክ ተወልደዋል። ይህም ሶስት አምላክ ማለት አይደለም። ብርሃን ከፀሐይ ወጥቶ ስለመጣ ሶስት ፀሐይ እንዳላልን ሁሉ አብ ወልድን ስለወለደ ሁለት አምላክ ሶስት አምላክ ማለታችን አይደለም። በቁጥር ሕግ አይታሰብም። ልብና ቃልና እስትንፋስ ከልብ ስለወጡ ሰውን ሶስት እንደማንለው ሁሉ ወልድ ከአብ ስለተወለደ መንፈስ ቅዱስ ከአብ ስለሰረጸ ሶስት አምላክ አንልም። እግዚአብሔር ሰማይ ከምድር ወበከመ ይርሕቅ ሰማይ እምድር፣ ሰማይ ከምድር እንደሚርቅ እንደዚሁ ሐሳቤ ከሐሳባችሁ እንዲሁ ይርቃል ይላል ትንቢተ ኢሳይያስ ምዕራፍ 54 ላይ። ሐሳቤ ከሐሳባችሁ እንዲሁ ይርቃል። በዚህ ዓለም ሐሳብ የእግዚአብሔር ሐሳብ አይታሰብም። በዚህ ዓለም አይምሮ የእግዚአብሔር አይምሮ አይመዘንም። ከምድር ራቅ ተብሎ ከፍጥረት ሕግ ወጥቶ ነው እግዚአብሔር የሚታሰበው። እግዚአብሔር ልጅ አላችሁ ካላችሁ፣ ልጅ አለው ካላችሁ ይህም ምክንያት መሆኑ ነው። እንግዲህ አባት ልጅን መቅደሙ የግድ ነውና አብም ወልድን ይቀድመዋል ማለት ነው ብለው ያቀርባሉ። አይደለም እንደ አኮ ከማሁ ለመለኮት አኮ ከመ አብርሃም ዘይልህቅ እምይስሐቅ ወይስሐቅ ዘይልህቅ እምያዕቆብ። አብርሃም ከይስሐቅ እንደሚበልጥ እንደሚቀድም፣ ይስሐቅ ደግሞ ከአብርሃም ወደኋላ እንደሚሆን፣ ያዕቆብ ከይስሐቅ እንደሚያንስ ለመለኮት እንዲህ ያለ ልደት ፈጽሞ የለውም። እንደ ብርሃን፣ እንደ ቃል፣ እንደ እስትንፋስ እንደዚህ ነው የመለኮት ልደት። ያም ሆኖ ልደተ አብ ወፀአተ መንፈስ ቅዱስ፣ ልደተ ወልድ እምአብ ወፀአተ መንፈስ ቅዱስ ኢይትነገር አላ ይትነከር። ያም ሆኖ የወልድ ከአብ መወለዱ የመንፈስ ቅዱስ ከአብ መስረጹ ይደነቃል እንጂ አይነገርም። እንደሚገባው መናገር አይቻልም። ምክንያቱም የምንናገረው ስለ እግዚአብሔር ነውና፣ ስለ እግዚአብሔር ስለሆነ እግዚአብሔር ደግሞ አይመረመሬ፣ የማይታይ፣ የማይሰፈር፣ የማይቆጠር ነው። የእግዚአብሔር እንኳን ባህሪውንና የእሱን ገናንነት ይቅርና እግዚአብሔር የሚሰጠውን ጸጋ እንኳን ቆጥሮ ማለቅ መጨረስ አይቻልም። ለጌትነቱ፣ ለጥበቡ፣ ለሀብቱ ብዛት ቁጥር ስፍር የለው። እንኳን እሱ ጋር ላለው የባህሪ ሀብቱ ይቅርና ፍጥረት ላይ ለሰጠው ጸጋው እንኳን ቁጥር ስፍር የለው። ስለዚህ እግዚአብሔር በሰው አይምሮ አይለካም። ብርሃን ከብርሃን ሳይቀዳደም እንደሚገኘው፣ ልብ ቃል እስትንፋስ ሳይቀዳደሙ እንደሚገኙት አብ ወልድን ሳይቀድም ወልድ ከአብ ወደኋላ ሳይሆን ተገኝቷል። ኢሀሎ አብ ዘመነ ዘእንበለ ወልድ ወዘእንበለ መንፈስ ቅዱስ፣ ወኢሀሎ ወልድ ዘመነ ዘእንበለ አብ ወዘእንበለ መንፈስ ቅዱስ፣ ወኢሀሎ መንፈስ ቅዱስ ዘመነ ዘእንበለ አብ ወወልድ ይላሉ ሰለስቱ ምዕት በሃይማኖተ አበው። ወልድ ከአብ ተለይቶ የኖረበት ጊዜ የለም። አብ ከወልድ ተለይቶ የኖረበት ጊዜ የለም።